ምስጋና ሶስተኛ በፍጥረት አራተኛ ቀን ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን መጽሐፍ ይነጸፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ኩሉ ሠራዊተ ሰማያት ብሎ ይጀምራል። በዕለተ ረቡዕ የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ይህ ነው።
ኩሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ።
በዚህ ዕለት ከወትሮ ይልቅ መላእክትን አስከትላ መጥታ ነበር። እሱም ባየው መስሎ ያመሰግናታል። በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም ሰራዊት ያሏቸው አለቆች ንዕድ ነሽ ክብርት ነሽ ይላሉ። አሁን እንዲህ ማለት አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው እንጂ።
ሰማይ ዳግሚት በምድር።
ከምድር በላይ ያለሽ ሁለተኛ ሰማይ ተባልሽ። አንድም ከጠፈር በላይ ያለሽ የጠፈር ባልንጀራ፣ ከአድማስ በላይ ያለሽ የጠፈር ባልንጀራ ተባልሽ። ጠፈርና አድማስ እንደ መሶብና እንደ መሶብፊያ፣ እንደ ወጭትና እንደ ወስከንቢያ ናቸው። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል። አንድም ምድርን ተባልሽ፣ ዳግመኛም ሰማይን ተባልሽ።
ኆኅተ ምሥራቅ ማርያም ድንግል። ኩሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ። አንቲ ሰማይ ዳግሚት በምድር። ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። በአራተኛው ዕለት ኆኅትን አነሳ። ከአራተኛው ትውልድ ከይሁዳ ከተወለደች ከእሷ ብርሃን ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት፣ በሰርግ ቤት አራት ነገር ይደረግባታል። መብል፣ መጠጥ፣ ዘፈን፣ ጨዋታ፣ የመርዓዊና የመራት ተዋሕዶ ይደረግባታል። አዝማደ መርዓዊና አዝማደ መራት አንድ ይሆኑባታል። እንደ መብል መጠጥ ትምህርት፣ አንድም ሥጋ ወደሙ ነው። እንደ ዘፈን እና ጨዋታ ተአምራት ነው። እንደ ሙሽራና እንደ ሙሽሪት አንድነት የመለኮትና የትስብእት አንድነት ተደርጎባታል። አዝማደ መርዓዊ የሙሽራው ወገኖች የሙሽሪት ወገኖች አንድ እንዲሆኑባት ሰውና መላእክት፣ ሕዝብና አሕዛብ፣ ሰውና እግዚአብሔር አንድ ሆነውባታልና።
ነጸረ አብ እምሰማያት።
አብ በልዕልና ሆኖ አየና
ወኢረከበ ዘከማኪ።
በንጽሕና በቅድስና ያጌጠች እንዳንቺ ያለች አላገኘም። ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው አንድያ ልጁን ወደ አንቺ ሰደደ። እሱም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወአዕረገ ዘከማኪ ወሠምረ እምአዘ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዳለ አባ ሕርያቆስ።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ልቦን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለከ ባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ትውልድ ሁሉ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና። አንድም ዘፍጥረት ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል። አንድም እሷ ኤልሳቤጥ ባወደሰቻት ጊዜ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ አንቺ ብቻ ውዳሴ እንደተናገርሽ አትቀሪም፣ ከዚህ በኋላ ትውልድ ሁሉ ያመሰግነኛል ብላ ተናግራ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ የኀልፍ ትውልድ ይተርፍ፣ ያለፈውም ትውልድ የሚመጣውም ትውልድ ያመሰግንሻል አለ። የሚመጣው ሲሆን ያለፈው ትውልድ እንደምን ያመሰግናታል ቢሉ ጢባርዮስ ቄሳር የሚባል ገናና የሮም ንጉሥ ነበረ። አይሁድ ጌታን በምቀኝነት ጠልተው ሰቅለው እንደገደሉ ሰምቶ ሲያዝን ይኖር ነበረ። እናቱ በኢየሩሳሌም አለች ሲባል ይሰማ ነበርና እናቱን የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሚስቴ ገረድ ደንገጡር ሆነን ባገለገልናት ነበር እያለ ሲመኝ ይኖር ነበር። አንድ ቀን ባሮቹን ሄዳችሁ ፈልጋችሁ አምጡልኝ ብሎ ወደ ኢየሩሳሌም 400 ጭፍሮች ወደ ኢየሩሳሌም ሰደደ። በዚህ ጊዜ ጌታ የእናቱን ተድላ ነፍሷን ነው እንጂ ተድላ ሥጋዋን አይወድላትምና በደመና ነጥቆ ከገነት አግብቶ ዛቲ ይእቲ መድኃኒትክሙ፣ የድኅነታችሁ ምክንያት እሷ ናት ብሎ ሰጥቷቸው ወተቀበልዋ ነፍሳተ ኩሎሙ አበው እለ ሞቱ እምአቤል እስከ ኔሁ ይላል። ከአቤል ጀምሮ እስከዚያች ሰዓት ድረስ ያረፉ በገነት ያሉ የቅዱሳን አባቶች ነፍሳት ሁሉ በአማን እግዝእትነ በአማን መድኃኒትነ ብለው አመስግነዋታልና። በዚያም ሰው በጢባርዮስ ቄሳርም ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሄደህ አስተምረው አለው። ሮም ወርዶ ሄዶ ሲያስተምረው በዕለተ ዓርብ አይሁድ በመስቀል ላይ ሰቅለው እንደገደሉት አድርገህ ስለህ አሳየኝ አለው። እሱም እንዳየው ወአምጽአ ስፉሐ እብነ ይላል። የድንጋይ ሰሌዳ አምጥቶ እንዳየው አድርጎ እርቃኑን ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም፣ አይሁድ በኢየሩሳሌም ራቁቴን እንደሰቀሉኝ አንተ ዳግመኛ በሮም ራቁቴን ትሰቅለኛለህን? የሚል ድምፅ ከስዕሉ ሰምቷል። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረ በዚህ ጊዜ ነው። ስሎ ሲጨርስ ስዕሉን ቢስመው የስዕሉ ከንፈር ከዮሐንስ ከንፈር ጋር 2 ሰዓት ያህል ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። ወሮታውም እንዳይቀርበት ለመንግስት የደረሰ አንድ ልጅ ነበረው። ሞተበት። ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ወመድኃኒየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር። ይህች ደብዳቤ ከምድራዊ ንጉሥ ከጢባርዮስ ቄሳር ለሰማያዊ ንጉሠ ነገሥት ለኢየሱስ ክርስቶስ ተጻፈች ብሎ ጽፎ ወስዳችሁ ከመቃብሩ ላይ አስተኙት ይነሳልኛል ብሎ ሰደደ። ወስደው ከመቃብሩ ላይ ቢያስተኙት አፈፍ ብሎ ተነስቶ ተሸካሚዎቹን አስከትሎ በ3 ወር የሄዱትን በ40 ቀን ተመልሰው ደስ ብሎታል።
ተነበዩ ላዕሌኪ አብያተ መንክራት ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢየዐርብ ፀሐይኪ ወኢይጸልም ወርኅኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት የጻድቃን የሰማዕታት ማደሪያቸው ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የነገሥታቱ ልጆች እነ ማርቆስ፣ እነ ገሪማ፣ እነ አቡነ አረጋዊ፣ እነ አባ ዘሚካኤል ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው ይህ ዓለም ካልተውት አይተውም ብለው መንነው ይሄዳሉ።
ወአሕዛብኒ በጽላልኪ።
ሰራዊቶቻቸው አንድም ወዳጆቻቸው ጓደኞቻቸው ሁሉ ዜናሽን ሰምተው ምረረ ገሃነምን አውቀው ይህ ዓለም ካልተውት አይተውም ብለው መንነው ይሄዳሉ። አመስግን የምትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድስ አይደለም፣ መንግሥተ ሰማያት ሆኖ የሚወረሰው ከእሷ የነሳው ሥጋ ነውና። አንድም
ተነበዩ ላዕሌኪ አብያተ መንክራት ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ለአንቺ ድንቅ ድንቅ ነገርን ተናገሩልሽ። ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሮባታልና። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እንዲላት።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እነ ሙሴ ጸሊም እነ በረላም በልጅሽ አምነው ጸንተው ይኖራሉ። እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል።
ወአሕዛብኒ በጽላልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንንስ ነግሮናል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ይሰግዱለታል፣ ይሰግዱ ለማለት ደገመው።
ወያዐብይዎ።
ዐቢይ ኃይሉ ዐቢይ ስሙ እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ዐቢይ ኃይሉ ዐቢይ ስሙ እያሉ ከሚያከብሩት ከሚያገኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና ታስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽልን የታየሽ የሰኔ ደመና የሰኔ የግንቦት ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። ሐተታ የሰኔ የግንቦት ደመና ከዞረ በኋላ ዝናብ ሳያዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናብ ሳያዘንብ አይበተንምና ልጇንም እንተ በአማን ንጹሕ ዝናብ እንዲል ነው። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሲሰዋ ጌታ ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ፣ ብዙ ተባዙ ምድርን ሙሏት፣ አራዊት እንስሳት ይገዙላችሁ አለው። ጌታ እኔ ለምኔ ከእኔ ልጆች ስህተት ኃጢአት አይቅር፣ አንተም መፍረድን አተው ፈርደህ ልታጠፋቸው ለምኔ አለ። ከእንግዲህ ወዲህ ምድርን ዳግመኛ በንፍር ውሃ አላጠፋትም። ለዚሁም ምልክት ይሆን ዘንድ ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ ብሎታል። ኢያማስና ለምድር ዳግመ እሠይም ቀስቴ በውስተ ደመናት ከመ ኢያማስና ለምድር ዳግመ በማየ አይኅ እንዲል። ይኸውም ነጭ፣ ቢጫ፣ ጥቁር፣ ቀይ ነው። ከዚያ ጎልቶ የሚታየው ነጭና ጥቁሩ ነው። ጎልቶ የሚታየው ነጭና ጥቁሩ ነው። ነጩ የውሃ ጥቁሩ የነፋስ መነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት ቢጫው የመሬት ምሳሌ፣ ከአራቱ ባህርያት የተፈጠረ የሰው ልጅ ከእንግዲህ በንፍር ውሃ አላጠፋውም ሲል፣ አንድም ይኸው ምሳሌ ነው። ደመና የእመቤታችን፣ ዝናብ የጌታ ምሳሌ፣ ከዚያ ጎልቶ የሚታየው ነጭና ቀዩ ነው። ጌታንም ወልድ ጻዕዳ መለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ነጩ የጥምቀት ምሳሌ በውሃ አምሳል ይሰጣልና፣ ቀዩ የመንፈስ ቅዱስ ምሳሌ በእሳት አምሳል ይሰጣልና፣ ቢጫው የሥጋው ምሳሌ በህብስት አምሳል ይሰጣልና፣ ጥቁሩ የደሙ ምሳሌ በወይን አምሳል ይሰጣልና። አንድም ደመና ኤልያስ አንቺ ነሽ። ኤልያስ ሲያስተምር ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለእሱ 400 ለእሷ 450 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተዉ ጣዖት አታምልኩ እያለ ቢመክራቸው ቢገስጻቸው አይሆንም ብለው ያመልኩ ጀመረ። እንኪያስ የአምላካቸውን አቅሙን ልኩን ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜሁ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ወደ እግዚአብሔር ቢያመለክት 3 ዓመት ከመንፈቅ ያህል ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከልክሏል። ምድርም የተከሉባትን ከማጽደቅ የተዘሩባትን ከማብቀል ተከልክላለች። ከዚህ በኋላ ንግሥቲቱ ኤልዛቤል ልታስገድለው ታስፈልገው ጀመረ። መልአክ መጥቶ ከነብር ትፋዘዢ እንቅልፍ ታበዢ እንዲሉ ከንግሥቲቱ ከኤልዛቤል ተጣልተህ በከተማ ተቀምጠሃልን? ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሥርቅ አፈ ጽባሕ። ወደ ኮራት ወንዝ ሂድ፣ ምግብህን ቁራዎች ጠዋትና ማታ ያመላልሱልሃል፣ ውሃውን ከዚያው ትጠጣለህ አለው። ባለ ወደ ፈለገ ኮራት ሄዶ ምግቡን ቁራዎች እያመላለሱለት ውሃውን ከዚያው እየጠጣ ይኖር ጀመረ። ከወዴት ቁራዎቹ ከወዴት ያመጡለት ነበረ ቢሉ በቤተ መንግሥት ከተሰናዳው እየነጠቁ ያመጡለት ነበር። አንድም ከሞት የተረፉ ነቢያት በሌላ ስፍራ ሆነው መስዋዕት ሲሰዉ ከተረፈ መስዋዕቱ ይህ የኤልያስ ድርሻ እያሉ ያኖሩ ነበርና ያንን ያመጡለታል ይላሉ። 3 ዓመት ከመንፈቅ ካለፈ በኋላ ፍጡር ጨካኝ ነውና ዝናብ አዝንብ ብሎ የማይለምነው ቢሆን ጌታ ምግቡን ቁራዎቹ እንዲያስቀሩበት አደረገ። ቋዕኑ ለቋዕ ይፌይቶ ወጥቶ ሰማይ ሰማዩን እያየ ቁራው ቁራውን ይነጥቀው የሆነ እያለ አንጋጦ ሲመለከት ቆይቶ ምግቡን የማያመጡለት ቢሆን ምግቡ ቢቀር ውሃውን ልጠጣ ብሎ ወደ ምንጭ ወረደ። ለወትሮ ወተት፣ ማር፣ ውሃ እየሆነችለት ይጠጣት የነበረች ምንጭ ደርቃ አገኘ። ወደ እግዚአብሔር ቢያመለክት ሁር ምድረ ሰራፕታ ወበህየ ትሴስየከ ብእሲት መበለት፣ በሰራፕታ የምትመግብህን ሴት መበለት አዘጋጅቼልሃለሁ፣ ወደዚያ ሂድ አለው። ሲሄድ በጎዳና የወደቀውን፣ የደከመውን፣ የዛለውን፣ የራበውን፣ የገረጣውን አይቶ ራርቶ ዝናብ አዝንብ ብሎ ይለምነኛል፣ እኔም ፍጥረቴን እታደገዋለሁ ሲል ብሎ ሲሄድ በጎዳና የራበውን፣ የገረጣውን፣ የደከመውን፣ የዛለውን እያየ እያዘነ ሲሄድ ወረከበ ብእሲተ መበለተ እንዘ ተሐጥብ ክልኤተ ዕፀወ ይላል። እንጨት ስትለቃቅም አገኛት። ውሃ ጠጭኝ አላት። በኤልያስ ዘመን ውሃ ብለዋለች። ተማልኢ ሊተ ፍተ ኅብስት፣ ጥቂት ቁራሽ ስጭኝ አላት። ሕያው እግዚአብሔርን እፍኝ ጥርኝ ዶቄት አለችኝ፣ ጥቂት እንጨት ለቃቅሜ ሄጄ ጋግሬያት አንተም እኔም ልጄም በልተናት ዛሬውኑ እንሞታለን አለችው። ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክት አያልቅም አላትም። ልህብትክኒ እንተ ቅብእ ቀሱትክኒ እንተ ሐሪጽ ኢየኀልቅ ብሏታል። ያልተመለሰ ንባብ ነው። ዘይትክኒ እንተ ቀሱት ሐሪጽክኒ እንተ ልህብት ሲል ነው። ብትገባ ዘይቱ ቅቤው በማሰሮ በማሰሮ ዱቄቱ በማድጋ ሞልቶ አግኝታለች። ነቢየ እግዚአብሔር መሆኑን አውቃለች። ቅድሚ ሊተ ግበሪ ሊተ ዘአፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ ለእኔ አስቀድመሽ እንጎቻውን ጋግረሽ ስጪኝ፣ ከዚያ ወዲያ ለአንቺና ለልጅሽ ጋግሪ አላት። እንዳላት እንጎቻውን ጋግራ ሰጠችው። ተመግቦ ወዐርገ ቤተ ላዕል ይላል። ሰገነት አለው። ከሰገነቱ ላይ ወጥቶ ተኛ። ከዚህ በኋላ አንድ ወንድ ልጅ ነበራት። ሞተባት። ቢሞትባት ነቢየ እግዚአብሔር ከቤቴ ሳይገባኝ ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። እንግዲህማ ና ነፍሰ ገዳይ ይሉኛል እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ወዐርገ ቤተ ላዕል ይላል። በድኑን ከሰገነቱ ላይ አውጥቶ አስተኝቶ እጁን ከእጁ እግሩን ከእግሩ አፉን ከአፉ ገጥሞ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል፣ በሰባተኛው ተነስቶለታል። አሁን በመጀመሪያው ጸሎት ማስነሳት ተስኖት አይደለም፣ በፍጹም ትጋት ተአምራት እንዲደረግ ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ግብራተ ነፍስ እንደተዋሃዱለት ለማጠየቅ ነው። ብላቴናውም ነቢዩ ዮናስ ነው። ከዚህ በኋላ ጌታ ኤልያስን ሁር አስተርእዮ ለአክዓብ፣ ሂድ ለአክዓብ ተገለጥ አለው።
ቢሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ የሚሆን ለምለም ሳር ጥሩ ውሃ እናያለን ብለው መንገድ ተከፋፍለው ሲሄዱ አብድዩን በሄደበት አገኘው። እሱ መምህረ ፈሪሃ እግዚአብሔር ነውና ፈጥኖ ከሰረገላው ላይ ወርዶ አንተኑ ኤልያስ መምህሬ ኤልያስ አንተ ነህን ብሎ እጅ ነሳው። ሁር ጸውዖ ለአክዓብ እግዚእከ፣ ሄደህ ጌታህ አክዓብን ጠርተህ አምጣው አለው። ነቢየ እግዚአብሔር ንጉሥ አንተን ሲሻ ያላከበት ንጉሥ ያላማው መስፍን መኮንን የለም። አንተን እንደ ልማድህ መንፈስ ቅዱስ ከዚህ አንስቶ ከአንዱ ተራራ ራስ ላይ ቢያስቀምጥ ንጉሥም መጥቶ ቢያጣ ከፍ ብሎ ከአንገቴ ዝቅ ብሎ ከባቴ ይቀጣኝ የለምን? ይህ ሁሉ እንጂ ወሮታዬን ባታውቅልኝ ነው። ንግሥቲቱ ኤልዛቤል ነቢያትን ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ 100ውን ነቢያት ካህናት ከሞት አድኛለሁ አለው። ሕያው እግዚአብሔርም ከዚህ አልሄድም፣ ሄደህ ጠርተህ አምጣው አለው። ሄዶ ጠርቶ አመጣው። አክዓብም ከሩቅ ሲያየው አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ ዓሣ መቅሎ የምትገለባበጣቸው አንተ ነህን? አለው። ለወትሮ ኤልያስን አግኝቼው በጦር ወግቼው በስለት ፈቅቼው እያለ ሲያስመኘው የነበረ ሰይጣን ያን ዕለት በኤልያስ ያደረው መንፈስ ቅዱስ አላስቀርም ብሎት እንዲህ አለ። ምን እኔ ነኝ አንተና የአባትህ ወገኖች ናችሁ እንጂ ጣዖት አምልካችሁ አለው። አኮ አነ አላ አንተ ወቤተ አቡከ። ከዚህም አያይዞ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ በሁለት ሐሳብ ትሰናከላላችሁ? እግዚአብሔር አምላክ ከሆነ እግዚአብሔር ብቻ አምልኩ፣ ለእሱ ተገዙ። ጣዖትም አምላክ ነው የምትሉ ከሆነ ለጣዖት ብቻ ተገዙ አላቸው። አሁን የእግዚአብሔርን አምላክነት ተጠራጥሮት እንዲህ የሚል ሆኖ አይደለም፣ ጣዖቱን ቢያየው እንዲህ አለ እንጂ። አሁንም እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። ለአንተ ለሚስትህ ግን 850 ነቢያት ሐሰት ካህናተ ጣዖት አሏችሁ። ከጊዜውም ከመሥዋዕቱም መርጠን እንሰዋ። እሳት ከሰማይ ወርዶ መሥዋዕቱን የበላለት ሰው አምላክ አምላክ ነው። ከዛ ወዲያ ዝናብ አዘንባለሁ አለው። አክዓብም ሲቻኮል 850ውን ነቢያተ ሐሰት ካህናተ ጣዖት ሰብስቦ አመጣቸው። ኤልያስም እናንተ ብዙዎች ናችሁ፣ እኔ አንድ ብቻዬን ነኝ። ከጊዜውም ከመሥዋዕቱ ምረጡና ሰዉ አላቸው። ከጊዜው ነግን ከመሥዋዕቱ የሰባ የወፈረውን መረጡ። ላሙን አርዳችሁ ስጋውን አወራርዳችሁ ድንጋይ ጠፍጥፋችሁ እንጨት ረብርባችሁ ከዛ ላይ አድርጋችሁ ጸልዩ፣ እሳት ከሰማይ ወርዶ የበላላችሁ እንደሆነ አምላካችሁ አምላክ ይሆናል አላቸው። ላሙን አርደው ስጋውን አወራርደው ድንጋይ ጠፍጥፈው እንጨት ረብርበው ከዛ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ የጣዖታቱን ስም ጠርተው ቢጸልዩ እሳት ከሰማይ ወርዶ የማይበላላቸው ሆነ። ለወትሮ ሰይጣን ከመንደር እሳት አምጥቶ ይለኩስላቸው ነበር። ያን ጊዜ ግን ኤልያስ ባጠገባቸው ነበርና በእሱ ያደረው መንፈስ ቅዱስ አላስቀርበው ቢል ሳይለኩስላቸው ቀረ፣ ሳያቃጥልላቸው ቀረ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ኤልያስ ይዘባበትባቸው ጀመረ። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል፣ ሁሩ አንቅህዎ፣ ሄዳችሁ ቀስቅሱት። አምላካችሁ እንጂ ዋዘኛ ነውና በሜዳ ላይ ከእረኞች ጋር ይጫወት ይሆናል፣ ሁሩ ጸውዕዎ፣ ሄዳችሁ ጥሩት እያለ ይዘባበትባቸው ጀመረ። ከዚህ በኋላ በጦራቸው ይወጉ በሾተላቸው ይፈቁ ጀመረ። እስከ ኀየሎሙ ደም ይላል። ደም አዙሮ አሳክሮ እስኪጥላቸው ድረስ ስጋችንን ደማችንን ሳይቀር ገበርንልህ ሰዋንልህ ሲሉ ነው። ከዚህ በኋላ መስዋዕተ ሰርክ ደረሰ። ኤልያስ እንከሰ ኮነክሙ አሰስሉ ዘንተ ርኩሰ መሥዋዕተክሙ፣ አሁንስ ጊዜው አለፈባችሁ፣ እንግዲህ ይህን የረከሰ መስዋዕታችሁን ከዚህ አስወግዱ አላቸው። ከዚህ በኋላ ድንጋይ ጠፍጥፎ እንጨት ረብርቦ ዙሪያውን አጎድጉዶ አራት ሻል ውሃ አፍሱበት አላቸው። ድግሙ ሰልሱ ብሏቸዋል። 12 ይሆናል የ12ቱ ሐዋርያት ምሳሌ። ከዚህ በኋላ ላሙን አርዶ ስጋውን አወራርዶ ድንጋዩን ጸፍጽፎ ከዚያ ላይ አድርጎ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ እኔ ልከብርበት እሾምበት እሸለምበት ብዬ አይደለም፣ ቀኒአ ቀናእኩ ለአምላክናከ ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዶ መስዋዕቱን በልቶለታል። ሲበላም ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ወለሐሰ ስስረ መሬቶ ይላል። ከመሬቱ ጋት ያህል ነስቶለታል። እኒያንም 850 ነቢያተ ሐሰት ካህናተ ጣዖት ከወንዝ አስወርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ላይ ወጥቶ ጸሎት ጀመረ። ኤልያስ ለልማዱ ሲጸልይ አንገቱን በጉልበቶቹ መካከል አስገብቶ አቀርቅሮ ነውና ብላቴናው ዮናስን እየወጣህ ተመልከት ይለዋል። እየወጣ ሲያይ በስድስተኛው የሰው ተረከዝ የምታክል ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። ሄደህ ለአክዓብ ኑሮ ኑሮ የመጣ ዝናብ ኃያል ነውና ፈጥነህ ወደ ቤተ በፈረስ በሰረገላ ሆነህ ወደ ቤተ መንግሥት ግባ ብለህ ንገረው አለው። በእሱ ጸሎት በእግዚአብሔር ቸርነት ዝናቡን እንደዘነበ እንዲያውቅ እንዲረዳለት ነው። ከዚህ በኋላ ደመና ወዲያው ጭልምልም ብሎ ዝናሙ ዘንቦላቸው ዘሩም በታምራትም ቢሉ አንድም ተስፋ ሳይቆርጡ ያላቸውን ይዘሩ ነበርና ዕለቱን በቅሎ አሽቶ አፍርቶ ተመግቦ አድሯልና የኤልያስ ደመና አንቺ ነሽ አላት። አንድም ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ ደመና መብርሂት ደመና መፍትኒት አንቺ ነሽ። ደመና ብርሂት ደመና መፍትኒት አንቺ ነሽ። አንድም ደመና ግብፅ የግብፅ ደመና አንቺ ነሽ። በግብፅ ዝናብ አይዘንብም። በ500 ዓመት ለሐድሶተ ንስር ያህል ካፊያ ያካፋል። አንድ ጊዜ ቢዘንብ እሳትና በረዶ እንደ ሰምና እንደ ፈትል ተጣምተው ወርደዋል። የእንጦጦ መምህር ቢናገር በዓመት ያው መሬት እንዲሉ እመቤታችንም እናትነትን ከድንግልና አስተባብራ ይዛ ተገኝታለችና ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል።
ትእምርተ ዋሕዱ ረሰየኪ። አብ።
በቀስት እነሳለሽ የእርቅ ምልክት አደረገሽ። ሰው ጠላቱን ያየ እንደሆነ ደጋኑን ወደ ጠላቱ አውታሩን ወደ እሱ ያደርጋል ቀስቱን ሊያስር። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል። እንደዚሁም ሁሉ ከእመቤታችን የነሳውን ሥጋ በባህሪው በክብር አሳርፎ አኑሮ ከእንግዲህ ወዲህ የልጄን ወገኖች በንፍሮ አላጠፋቸውም ሲል በገጸ ሰማይ ቀስተ ደመናውን ስሎ በሚያሳየን ጊዜ ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታይልናልና። አንድም ትምህርተ ዋሕድናሁ ሲል ነው። የብቸኝነቱ ምልክት አደረገሽ። ቅድመ ዓለም ያለ እናት እንደወለደው ድኅረ ዓለም ያለ አባት እንድትወልጂው አደረገ ሲል ነው። አንድም ትእምርተ ዋሕዱ ረሰየኪ አብ ይላል። የብቸኛ ልጁ ምልክት አደረገሽ። ስትወልደው ድንግልናው አለመለወጡ፣ ሰው ሲሆን አምላክነቱ ላለመለወጡ፣ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ሥጋሽን ቢዋሃድ፣ አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ወውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እሙነ ሲል ነው። በእውነት እመቤታችን ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአት አንድም በኃጢአት ከመጣብን ፍዳ ያዳነንን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሥሓ።
ደስ ያለህ ባለምስራች ገብርኤል ሆይ ለአንተ የተሰጠ ጸጋ ክብር ፍጹም ነው። በልቡ ደስ ያለው ሰው በፊቱ ያስታውቃል። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ፍሡሕ ገጽ እንዲል በልቡ ያዘነም ሰው በፊቱ ያስታውቃል። እምከመ ይቴክዝ ልብ ይዴምም ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤከ።
ወደ እኛ የመጣ የጌታን መወለድ ለእመቤታችን ነገርካት። ለነ አለ የእመቤታችንና የእኛ ባህሪ አንድ ነውና።
ወአብሠርካ ለማርያም ድንግል ዘእንበለ ርስሐት።
ከዚህም አስቀድመህ ጽንሱን ነገርካት። ትፀንሲ ትወልዲ ብለህ። አንድም
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን መወለድ ለእረኞች ነገርካቸው። ነዋ ተወልደ ፍሥሓ ለክሙ ወለኵሉ ዓለም ብለህ።
ወአብሠርካ ለማርያም ድንግል ዘእንበለ ርስሐት።
ከዚህ አስቀድመህ ጽንሱን ለእመቤታችን ነገርካት። ትፀንሲ ትወልዲ ብለህ።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ ባህሪ ይሆናልና ተፈሥሒ ደስ ይበልሽ ብለህ ነገርካት።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ሰው ሆኖ በኃጢአት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ፣ አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ወውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል ኃይለ ልዑል ወልድም ሥጋሽን ቢለብስ ቢዋሃድ።
ኦ ማርያም አማን ወለድኪ ቅዱሰ።
እሙነ ሲል ነው። በእውነት እመቤታችን ቅዱስ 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 ተብሎ ከሚመሰገነው ከሦስቱ አካላት አንዱን ወለድሽልን።
መድኅኖ ለኵሉ ዓለም።
ሰውን ሁሉ ያዳነ የሚያድን።
መጽአ ወአድኀነነ።
ሰው ሆኖ ያዳነንን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ከነበሩት ጋር እንዳለ ሆኖ።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም አምላክን የወለደች እመቤታችንን እናመስግናት አለ። ዛሬ ካሉት ጋር እንዳለ ሆኖ።
ኑ እመቤታችንን እናመስግናት እናወድሳት። አሕዛብ ያላቸው እስራኤል ናቸው። በጸያፍ ንባብ የገባው ስለ ብዛታቸው ነው። አንድም ግብረ አሕዛብ ይሰራሉና እንደ ወትሮ ከጽር ከሜዶን ከፋርስ ከባቢሎን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አንድም እስራኤልስ አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሶኩሰ ተርፈ በአይሁድ እንተ ዛቲ አጥረየት ሰይፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን ምኵራብ ዓለመ ጸብረ ወቤተ ክርስቲያን ተዐጽፈቶ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እስመ ኮነት እመ እናትን ሆናለችና ድንግልናን ደርባ ተገኝታለችና። አንድም ድንግልና ያላት እናት ሆና ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ።
አደፍ ጉድፍ የሌለብሽ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ሰው ሆኖ የተወለደ ንጽሕት ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
አደፍ ጉድፍ የሌለብሽ ንጽሕት የሽቱ ዕቃ ተፈሥሒ ደስ ይበልሽ። የሽቱን ዕቃ ጢስ እንዳይጤስበት ትቢያ እንዳይበንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። እመቤታችንንም የሐልዮ ኃጢአት እንኳን እንዳይኖርባት መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠብቋታልና መንፈስ ቅዱስ ዐቀባ እምከርሠ እማ እንዲላት፣ አንድም በየጊዜው የጸጋ ክብር ይጨመርላታልና። አንድም ይህ የሽቱ ዕቃ አራቱን ዘይት አራቱን ሽቱ አምስተኛ ዘይት አጣፍጠው አዘጋጅተው ያኖሩበታል። ኋላ ከይሁዳ ወገን የተወለደ መንግሥት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግሥትን፣ ከሌዊ ወገን የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበረ። ጌታችንም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ተዋህዶ ሰው ሆኖ ክህነትን መንግሥትን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዳግማዊ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው ስለ አዳም ዳግማዊ አዳም የተባለ የክርስቶስ እናቱ ማደሪያው እናቱ ተፈሥሒ ደስ ይበልሽ። ገነት ነባቢት፣ በገነት አዳምና ጌታ ተነጋግረውባታል እንጂ ገነት ራሷ አልተናገረችም። ከዛ ሲለያት ነባቢት አላት።
ተፈሥሒ ኦ ጸባኢቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ የማይለይ ተቀዳሚ ተከታይ የሌለው ወልድ ዋሕድን 9 ወር ከ5 ቀን በማኅፀንሽ የቻልሽው፣ አንድም 3 ዓመት ከመንፈቅ በክንድሽ ያቀፍሽው።
ተፈሥሒ ኦ ከብካብ መንሱብ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጥሽ ንጽሕት የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግን ቤት አስቀድመው ሐረግ ወርድ ይስሉታል፣ ያነጥፉታል፣ ይጎዘጉዙታል፣ ስዕል ይለጥፉበታል። እንደዚሁም እመቤታችን ጌታን ከመፅነሷ አስቀድሞ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታል። ሀብተ መንፈስ ቅዱስ ተሰጥቷት ትኖር ነበርና አንድም በየጊዜው የጸጋ ክብር ይጨመርላታልና። አንድም ስርግው በኵሉ ሥነ ስብሐት ይላል። በፍጹም ክብር የከበረ መለኮት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ሆኗልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ ሦከ መለኮት።
ባሕርየ መለኮት ያልለወጠሽ ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን ሊቁ ቦሊያ በሀገራቸው ባወቀ ተናገረ። በሀገራችን ግን ደድሆ፣ እንጆሪ፣ ጅብራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ሲል ነው። አገልጋይነት ከእመቤትነት፣ እናትነት ከድንግልና ያለሽ ሆይ ተፈሥሒ ደስ ይበልሽ። አንድም እናትነት ከአገልጋይነት ያለሽ ድንግል ተፈሥሒ ደስ ይበልሽ።
ወሰማይ ሰማያዊ እንተ ጾርኪ በሥጋኪ ዘይጼዐን ዲበ ኪሩቤል።
በኪሩቤል አድሮ የሚኖር ሰማያዊ ንጉሥን በሥጋ የተሸከምሽው ማኅደርም ተባልሽ። እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን? ስለምን እንዲህ አለ ቢሉ እውነት ነው፣ የሚሸከማቸው እሱ ነው። ነገር ግን በዘፈቀደ የሚገለጽባቸው መንበሩን ተሸክመው የሚታዩ በጸጋ የሚያድሩባቸው የሚቀድሱ ስለሆነ እንዲህ አለ እንጂ አኃዜ ዓለም በእራኁ ኩሉ ውስተ እዴሁ እንዲል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን።
ስለዚህ ነገር ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከሥላሴ ጋር በአንድነት ምስጋና ይገባዋል። አንድም አምላክ ለሆነ ለእግዚአብሔር ወልድ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል ብለን እናመስግን።
ወሰላም በምድር።
በምድርም ዕርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዕዛኑ መንፈስ ቅዱስ ይሰጠው ዘንድ፣ አንድም የሰው ፍቅር አገብሮት አምላክ ሰው ቢሆን በምድር ዕርቅ ተወጥኗልና ከመላእክት ጋር እንደ መላእክት እናመስግን።
እስመ ኪያኪ ሠመረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅ ንጽሕት በድንግልና እምክብረ ኩሎሙ ቢል በቀና ነበር። ልማደ መጽሐፍ ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነ ለተወክፎ ቃላተ
አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ ቻለችው።
ይእቲ ተዐቢ እምኪሩቤል።
እንደዚህም ከሆነ ከኪሩቤል እሷ ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። ዐብየና በዝኀ ይወራረሳሉ። ወነገርክሙ ብዝኀ ፍሬሃ እንዲል ዕበያ ሲል ከኪሩቤል ትበልጫለሽ፣ ከሱራፌልም ትበልጫለሽ።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት ለአንዱ ለእግዚአብሔር ወልድ ማደሪያ ሆነሻልና። ሕፃን ከእናቱ ባህሪ እንዲገኝ ይህም ዓለም ከሥላሴ ባህሪ ተገኝቷል። ቅድስት አለ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይም ቀለም ጥቁርም ቀለም ቢነክሩት የነከሩትን ይቀበላል። ወኢለአኮከ ዘእንበለ ጽልመት ወኢርእየ እግዚአብሔር ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፉ ጠባያተ ዘይትገበር ቦን እንዲል። የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሓት ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑዕም አለ ሰውን ጽኑዕ ቢሉት በሕማም በድካም፣ ሕማም ድካም ይስማማዋል፣ በሕማም በሞት ይለወጣል። እስመ ይለወጣል። በሕማም በሞት። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። የሥላሴ ባህሪ ግን በሕማም ሞት አይስማማውም አይለወጥምና። እስመ አነ አምላክ ዘኢይትዌለቅ እስመ ስብከተ መለኮት ዲበ ህላዌ ሠናይ ወኢይተነትን ዘሀሎ አንተሰ አንተ ክመ እንዲል። ክቡርም አለ ሰውን ክቡር ቢሉት ከሌላ ወገን በተቀበለው ክብር ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። የሥላሴ ክብር ግን የባህሪ ገንዘባቸው ነውና ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ እንዲል። ልዩም አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ሲላስ ቢሏቸው የስም የአካል የግብር ሦስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በአካል በግብር ሦስት ሲባሉ በባህሪ በሕልውና በፈቃድ አንድ አምላክ ይባላሉና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው ኢየሩሳሌም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ይህች ናት። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድስ አይደለም። ሀገረ እግዚአብሔር የተባለች መንግሥተ ሰማያት የሚወረሰው ከእመቤታችን የነሳው ሥጋ ነውና፣ አንድም መንግሥተ ሰማያት የሚወረሰው ጌታ ከእመቤታችን የነሳውን ሥጋ ተቀብለው ነውና፣ አንድም የነቢያት ሀገረ ትንቢታቸው እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲላት የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት።
ለሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት።
ለ የቀረው ነው፣ ለሕዝብ ሲል ነው። በድንቁርና ይኖሩ ለነበሩ ሰዎች እውቀት ተሰጣቸው። አንድ ገጽ አንድ አካል በማለት ለነበሩ ክርስቶስ ተወለደላቸው። ሦስትነት ከአንድነት ተገለጸላቸው። በኃጢአት ለነበሩ ስርየተ ኃጢአት ተሰጣቸው። በክህደት ለነበሩ ልጅነት ተሰጣቸው። ሐተታ ኃጢአትን ጨለማ ክህደትን የሞት ጥላ አለ። በኃጢአት ላይ ጨለማ፣ በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና በኃጢአትም ላይ ሥላሴን መካድ ከተጨመረበት ፍዳው ይጸናልና።
ብርሃን ዐቢይ ሠረቀ ላዕሌሆሙ። እግዚአብሔር ዘየዐርፍ በቅዱሳኑ ተሰብአ።
በቅዱሳኑ አድሮ የሚኖር እግዚአብሔር ሰው ሆኖ ተወለደ።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ለማዳን ከድንግል ተወለደ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ኑ እዩ።
ወዘምሩ ስብሐቶ በእንተ ምስጢር።
ስለተገለጸልን ምስጢር ምስጋና አቅርቡ። እንደ በእግረ ሥጋ ኑ ማለቱ አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ።
እስመ ዘኢተሰብአ ተሰብአ።
ከዚህ ቀደም ሰው ሆኖ ያልተወለደው ከእንግዲህም ዳግመኛ ሰው ሆኖ የማይወለደው ሰው ሆኖ ተወልዷልና።
ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ
ወዘአልቦ ጥንት ኮነ ቅድመ።
ዘመን የማይቀድመው ጌታ ዘመን ቀድሞ ተገኘ። እንደ ሕፃን ሕፃን ከአባቱ ፊት እንዲገኝ ዘመን ተቀድሞ ተገኘ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና የሌለውም ሥጋ ቀዳማዊ አምላክ ተባለ። አንድም
ዘአልቦ ጥንት መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮት ሰው ሆኖ በመወለዱ ምክንያት ዘመን ተቆጠረለት። ወየአክል 12 ክረምቱ ወአከለ 30 ክረምቱ ለእግዚእ ተብሎ። አንድም
ዘኢይትረአይ ወዘአልቦ ጥንት ኮነ ቅድመ።
በኩር ይባል ያልነበረ መለኮት ሰው ሆኖ በመወለዱ ምክንያት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር ያልነበረው ሥጋም ክቡር አምላክ ተባለ። ወይመጽእ መዋዕለ እሳት እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በገዥነት የማይታወቅ ሥጋ በገዥነት ቢታወቅ፣
ወዘኢይትረአይ ተርኅወ።
በተገዢ ሥጋ ታይቶ የማይታወቅ መለኮት በተገዢ ሥጋ ቢታወቅ ቢገለጥ፣
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
ወልደ እግዚአብሔር በጎላ በተረዳ ነገር ሰው ሆኗልና ኑ ይህን ድንቅ ምስጢር እዩ፣ ስለተገለጸልን ምስጢር ምስጋና አቅርቡ።
ኢየሱስ ክርስቶስ ዘቅድመ ዓለም ሀሎ።
ቅድመ ዓለም የነበረው በማእከለ ዓለም ያለው ዛሬም ያለው
ወክመ ውእቱ እስከ ለዓለም።
መቼም መቼም የሚኖረው ኢየሱስ ክርስቶስ
አሐዱ ህላዌ።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ ባሕርይ ነው።
ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ። አንድም እንስገድለት እናመስግነው።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ ባሕርይ ከሆነው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ነቢዩ ሕዝቅኤል የእሷን ነገር ድንቅ በሆነ ቁልፍ የተቆለፈች ደጃፍ በምስራቅ አየሁ ብሎ ተናገረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍታት ገብቶ የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚአ ኃያላን እሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። ታሪክ የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ወረደተ ገሃነም ወደ ሲኦል መውረድ ይጠብቀናል ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን። ኃጢአት ካልሰራን ሃይማኖት ምግባር ይዘን ከተገኘን ወደ ሲኦል መውረድ አያገኘንም ስንል፣ በዚህ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ወደ ቤተ እግዚአብሔር ሲገባ ከወደ ኋላው ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። መለስ ብሎ ቢመለከት በስተ ምስራቅ አዲስ አዳራሽ እንደተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ ተመልክቷል። ይኸው ምሳሌ ነው። አዲስ አዳራሽ የእመቤታችን ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ፣ ወልድ እኁየ ጻዕዳ መለኮቱ ወቀይሕ በትስብእቱ እንዲለው ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። እግዚአ ኃያላን አለ። ሥጋዊ፣ መንፈሳዊ፣ መላካዊ ኃይል ይባላል። በሦስት ወገን ይከፈላል። ሥጋዊ ኃይል ነው ቢሉ እንደ ሶምሶን፣ እንደ ጌዴዎን፣ እንደ ባርቅ፣ እንደ ዳዊት፣ እንደ ዮፍታሔ። ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወኢይምአኒ ሰይፈ ጸላኢ እንዲል። ኃይል መላካዊ ነው ቢሉ ወነሥአ አሐዱ መልአክ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ትትገደፍ ባቢሎን ሀገር ዐባይ ይላል። በዚያ ምሳሌ።
ሰአሊ ለነ ቅድስት።
ሕዝቅኤል በአምሳለ ብእሲ ቀይሕ ካየው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ሊቅ ከሆነ ሳይተረጉም አያልፍምና እንዲህ አለ። ኆኅትም ያልኩት ሰው የሆነው መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ የወለደችልን ድንግል ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና።
እሱን ከወለደች በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና።
ከመ ትካት።
እንደ ቀደመው ማኅተመ ድንግልናዋ ሳይለወጥ ኖራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ወላዲተ አምላክ መጽአ ወአድኀነነ እምእደ ጸላኢ ዘአልቦ።
ወላዲተ አምላክ አምላክን የወለድሽ
መጽአ ወአድኀነነ እምእደ ጸላኢ።
ሰው ሆኖ ከዲያብሎስ እጅ ያዳነን፣ አንድም ኃጢአትን ሸልጎ ከማይሰራ፣ አንድም ለሰው ከማያዝን ከማይራራ፣ አንድም ለእሱ ከሥላሴ ዘንድ ምሕረት ከሌለው ከዲያብሎስ እጅ ያዳነን ጌታን የወለድሽው።
አንቲ ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ክብርን ባለሟልነትን አገኘሽ።
አምላክ ዘበአማን።
የባሕርይ አምላክ የሚሆን አምላክ ዘበአማን አለ። አምላክነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖት በሐሰት የተገኘ አይደለ የባሕርይ ገንዘቡ ነውና ስብሐቲሁ ዘእምኀቤሁ እንዲል።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኀበ ኩሎሙ ይላል። በዚህ ዓለም በሚኖሩ ሰዎች ሁሉ ዘንድ ክብር ላንቺ ይገባል።
ቃለ አብ መጽአ ተሰብአ እምኔኪ።
አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ሰው ሆኖ ተወልዷልና።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ኖረ። የሰውን ከኃጢአት ብቻ በቀር የሰውን ሥራ ሁሉ እየፈጸመ ኖረ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰውን የሚወድ ሰውም የሚወደው ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ ከቀደመው አመጣጡ ሲለይ፣ የቀደመው የረድኤት ነው፣ የአሁኑ የኩነት ነውና። አንድም ከኋላ አመጣጡ ሲለይ፣ ኋላ የሚመጣው በግርማ መንግሥት በይባቤ መላእክት ነው። አሁን የመጣው ግን በትሑት ሰብእና ነውና። አንድም ኋላ የሚመጣው ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው ነው። አሁን የመጣው ግን ሁሉን ወደ ንስሐ ሊጠራ ነውና። አንድም በጽኑ ቀጠሮ ሲል ነው። በጽኑ ቀጠሮው ሰው ሆኖ አዳምን አዳነው፣ አድኖናልና። በጽኑ ቀጠሮ አለ ለአዳም የገባለት ቃል ኪዳን 5500 ዘመን ሲፈጸም ከዘመኑ ዘመን ከወሩ ወር ከሰዓቱ ሰዓት አላሳለፈምና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ አዳምን ካዳነው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲላት ነው። ንጽሕትም አለ ሌሎች ሴቶች ኃጢአትን ከመናገር ከመስራት ቢነጹ ከማሰብ አይነጹም። እመቤታችን ግን ኃጢአትን ከመናገር ከመስራት ከማሰብም የነጻች ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲላት። ጽንዕትም አለ ሌሎች ሴቶች በንጽሕና በድንግልና ጸንተን እንኖራለን ቢሉ ለጊዜው ነው፣ ተፈትሖ አለባቸውና በፈቃደ ሥጋ ድል ይነሳሉ። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ነቢያት ሐዋርያትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ የሁሉን አምላክ ፈጣሪን ወለደች ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ ይዛ የምትገኝ፣ በድንግልና ሳለች ልጅ መውለድ ጡት ማጥባት የሚቻላት ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮ ለብዎውን በልቡናችን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመናስ በአጸደ ነፍስ ሆኖ ስንኳ በእመቤታችን በወዳጆቿ በቅዱሳን በጻድቃን በሰማዕታትም የለባቸው ብሎ በሕይወተ ሥጋ ሳለች ከልጇ በተቀበለችው የምሕረት ቃል ኪዳን ምዕመናንን ስለምታማልድ እንዲህ አለ እንጂ። ይህን ሲጨርስ በያዘችው የብርሃን መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይቆየን። ውዳሴ ማርያምን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን። ለቅዱስ ኤፍሬም የተዘመረች አምላክ ለእኛም ትለመነን። አቡነ ዘበሰማያት። አባ ሕርያቆስ የተለመነች አምላክ ለእኛም ልትለመነን ምስጢሩን ዘወሮ የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን በል። አቡነ ዘበሰማያት።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
የሕያው የእግዚአብሔር አብ ልጅ ኢየሱስ ክርስቶስ፣ አንድም የእግዚአብሔር አብ ልጅ ሕያው ኢየሱስ ክርስቶስ።
ዘእምኔሁ ኩሉ ሀብት ሠናይ።
22ቱ ሥነ ፍጥረት ከእሱ የተገኙ፣ ነአኵቶ ለገባሬ ሠናይ ላዕሌነ እንዲል።
ወኩሉ ፍትሕ ፍጹም።
ጥበብ ሥጋዊ ጥበብ መንፈሳዊ ከእሱ የተገኙ፣ አንድም ዘእምኀቤሁ ሠናይ ኦሪት ከእሱ የተገኘች፣ ወትእዛዛኒ ጽድቅ እንዲል፣ ወኩሉ ፍትሕ ፍጹም ወንጌል ከእሱ የተገኘች፣ ህዳጥ መክፈልትስ የሚላት ኦሪትን ነው ብሎ ዘእምኀቤሁ ኩሉ ሀብት ሠናይ ወንጌል ከእሱ የተገኘች፣ አርዑቴኒ ሠናይ እንዲል፣ ወኩሉ ፍትሕ ፍጹም ኦሪት ከእሱ የተገኘች፣ አንድም ዘእምኀቤሁ ኩሉ ሀብት ሠናይ ኦሪት ወንጌል ከእሱ የተገኙ፣ ወኩሉ ፍትሕ ፍጹም ሥጋ ወደሙ ከእሱ የተገኘ።
ኮነ ፍጹመ ሰብአ ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ሰው ሆነ፣ ከብቻዋ ከኃጢአት በቀር የሰውን ሥራ ሁሉ ፈጸመ ማለት ሰራ ማለት ፈጻሜ ሕግ ተባለ። ይህስ አይደለም ወዳጆቹ ቅዱሳን እንኳ አበዊነሰ መልዕልተ ሕግ እሙንቱ ይላቸዋል ብሎ ሠራዔ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲል።
ወተምህረ ሕገ ዕብራውያን።
ፊደለ ዕብራውያንን ተማረ። ታሪክ እመቤታችን ጌታን ወስዳ ገማልያል ለሚባል መምህር ሰጠችው።
አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? አሌፍ ማለት ምንድን ነው? የዚህን ትርጉም ሳትነግረኝ አለው። ሕፃን የነገሩትን ይቀበላል እንጂ ያልነገሩትን ይጠይቃልን ብሎ በዚህ አምላክነቱን ተረድቶ ይሄንን ማስተማር አይቻለኝም ብሎ መልሶታል። ዳግመኛ ለሌላ መምህር ወስዳ ሰጠችው። ይህም ጸሐፊ ነበረ። ለተግባሩ ከቤት ገብቶ ሳለ ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ዝንቱ ወልደ መበለት አማሰነ ቀለምየ፣ ቀለሜን አጠፋብኝ ብሎ ተገሰጸው፣ መታው። ስለምን ትመታኛለህ? ቀለሙን ለይልኝ ትለኛለህ እንጂ አለው። የአሁኑ ይባስ ብሎ ከእንደገና ገሰጸው። ከዚህ በኋላ ቀዩን ቀለም ለብቻ ጥቁሩን ቀለም ለብቻው አድርጎ ሰጥቶታል። በዚህ አምላክነቱን ተረድቶ እኔ ይህን ማስተማር አይቻለኝም ብሎ መልሶታል። አንድም ልብስ መስፋት፣ ቀለም ማግባት፣ መንከር ተማረ። አንዲት ሴት መጥታ ልብስ ስፋልኝ አለችው። ሰፍቶ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። እንደነበረው አድርጎ ሰጥቷታል። ሌላ ሴት መጥታ ቀለም ንከርልኝ አለችው። ነክሮ ሰጣት። ተመልሳ መጥታ ዋጋ የማያወጣልኝ ሆነ አለችው። እንደነበረው አድርጎ ሰጥቷታል። በዚህ ሁሉ አምላክነቱን ተረድተዋልና። አንድም ሕገ ዕብራውያንን ተማረ፣ ሕገ ኦሪትን ተማረ።
እምኀበ ዮሐንስ ተጠምቀ።
በማየ ዮርዳኖስ በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በገዳም በምድረ በዳ መከራ ተቀበለ። ከዲያብሎስ ዘንድ መፈተኑን ሲያይ።
ርኅበ ወጸምአ።
ተራበ፣ ተጠማ። የዕለተ ዓርቡን አንድም በገዳም የሆነውን 40 ቀን 40 ሌሊት የጾመውን።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ ወመጠወ ነፍሶ።
ራሱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ብዙ ተአምራት አደረገ። የበረከተ ኅብስት የሥጋው ደሙ ነው። አንድም በይእቲ ዕለት ተመከረ፣ በይእቲ ሌሊት ተመከረ ይላል። በዚያች ሌሊት መከራ ተቀበለ።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ በብዙ ምልክት በገቢር አስረዳቸው፣ በብዙ ምልክት ነገራቸው።
በእንተ ሕማሙ።
የሕማሙን መከራ የመቀበሉን ነገር።
ወስቅለቱ ወሞቱ።
የመሰቀሉን ነገር።
ወትንሣኤሁ።
ወሞቱ የመሞቱን ነገር።
በሣልስት ዕለት በሥጋ ወነፍስ ዐጽም ወደም።
በሥጋ ወዐጽም በነፍስ ወደም ሲል ነው። ደቀ መዛሙርቱ ቀድሞ ከእሱ ጋር በቀኙ በግራው እንዳሉ እንደነበሩ ሳለ በሦስተኛው ቀን ሥጋና ነፍስን ተዋህዶ ከሙታን ተለይቶ የመነሳቱን ነገር ነገራቸው። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወያገብእዎ ወይሰቅልዎ ወይትነሣእ በሣልስት ዕለት ብሎ ቃል በቃል ነገራቸው። አንድም የሕማሙን የስቅለቱን የሞቱን የትንሣኤውን ነገር በብዙ ምልክት በገቢር አስረዳቸው። ሰቂለ አዕይንት ሰፊሐ አእዳው ናቸው። ዓይኑን ወደ ሰማይ መስቀሉ፣ ማንጋጠጡ፣ እጆቹን መዘርጋቱ እነሳለሁ ሲላቸው ነው። አንድም ከእናንተ አንዱ እኔን አሳልፎ ይሰጠኛል ባላቸው ጊዜ አነኑ እንጋ እኔ እሆን ብለው ጠይቀውታል። በዚህ ጊዜ ከደብረ ዘይት ድንጋዮች አንዱን ንገራቸው ብሎት ሦስት ጊዜ በይሁዳ ራስ ላይ ዞሮ አሌ ለከ ኦ ይሁዳ ዘታገብእ ደመ ንጹሐ፣ ንጹሕን ደም አሳልፈህ የምትሰጥ ይሁዳ ወዮልህ ብሎ ተናግሯልና ለደቀ መዛሙርቱ የሕማሙን የስቅለቱን የሞቱን የትንሣኤውን ነገር በብዙ ምልክት በገቢር አስረዳቸው አለ።
በከመ ኮነ ትካት እንዘ ሀሎ ምስለ አርዳኢሁ በየማኑ ወበጸጋሙ ወምስሌሆሙ ኍልቁ ዝኩ ዘፍጥረቱ ክርዳድ ምስለ ሥርናይ።
ፍጥረቱ ኃጥእ የሚሆን ጌታችንን ያስያዘው ይሁዳ ከእነርሱ ጋር ሳለ፣ ኍሉቅ ይላል ከእነርሱ ጋር የተቆጠረ ሆኖ ሳለ፣ አንድም ኍልቁ ይላል ቁጥሩ ከእነርሱ ጋር ሲሆን የሕማሙን የሞቱን የትንሣኤውን ነገር በብዙ ምልክት ነገራቸው። ዘፍጥረቱ ክርዳድ አለ ታሪክ። የይሁዳ ዕንባቆም የሚባል መምህር ሊያስተምር ሲሄድ የይሁዳ አባት ከባልንጀሮቹ ጋር ከድንጋይ ላይ ተቀምጦ ባልንጀሮቹ ሲነሱለት እሱ ከድንጋይ ላይ ተቀምጦ አሳለፈው። ሲያስተምር ውሎ በዚያው መንገድ ቢመለስ ከዚያው ከድንጋዩ ላይ ተቀምጦ አግኝቶታል። እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተከናንቦ እንዳላየ ሆኖ አሳለፈው። በዚህ ጊዜ እብን ዲበ እብን ነቢሮ፣ ድንጋይ ከድንጋይ ላይ ተቀምጠዋል ብሎ ተናግሯል። ወዲያው ተገልጾለት ትንቢት ተናግሯል። ይህ ከዚህ ሰው ወንድ ልጅ ይወለዳል። የሚወለደውም ልጅ ዘአቡሁ ዕልገቱ አባቱን የሚሰልብ፣ ዘእሙ ብእሲቱ እናቱን የሚያገባ፣ ወዘእግዚኡ ሤጡ ጌታውን መምህሩን የሚሸጥ ነው ብሎ ትንቢት ተናግሯል። ከቤት ገብቶ ለሚስቱ ያ ነቢየ ሐሰት ዛሬ እንዲህ ብሎ አገኛጣውን ሲቀባጥርብኝ ሆነ ዋለ አላት። አንተ ምን ብትለው አለችው። የግድ ካልተነሳልኝ ብሎ ነው አላት። አንተስ መልካም አድርገሃልን? ታላቅ ሰው ሲመጣ ተቀምጦ ማየት ይገባልን? አለችው። አሁንስ ምን ይበጀናል አለችው። መገናኘቱን እንተዋለን አላት። ከዚህ በኋላ ምንጣፍ ለይተው ሲኖሩ አንድ ቀን ፈቃደ ሥጋ ተነሳሳበት። ፈቃዴን ፈጽሚልኝ አላት። ምነው መገናኘቱን እንተዋለን ብለን አልነበረምን? አለችው። ሴት ብትሆን እናሸንፋታለን፣ ወንድም ቢወለድ እንቀድመዋለን አላት። ከዚህ በኋላ ተገናኙ። ወንድ ልጅ ተወለደ። በሳጥን አድርገው ከባሕር ጥለውታል። ስምዖን አስቆሮታዊ አግኝቶ አውጥቶ አሳድጎታል። እሱም ምሁረ ጸብእ፣ ጦረኛ፣ ጦር ወርዋሪ፣ ጋሻ ወዳሪ ሆኖ አደገ። አባት እናቱ ያሉበት ሀገርና እሱ ያለበት ሀገር ሰዎች ጥንቱን ጠበኞች ናቸው። የእሱ ሀገር ሰዎች አባት እናቱ ወዳሉበት ሀገር ሰዎች ዘምተዋል። እሱም ምሁረ ጸብእ ሆኖ አድጓልና አብሮ ዘምቷል። አባቱን ከሰልፍ መካከል አግኝቶ ገድሎ ሰለበው። ዘአቡሁ ውልገቱ፣ አባቱን ይሰድባል የተባለው ተፈጸመ። ወደ መንደር ቢገባ እናቱን አግኝቶ ማረካት። ወዲያው በግብር አወቃት። ወዘእሙ ብእሲቱ፣ እናቱን ያገባል ያለው ተፈጸመ። አንድ ቀን ሲጨዋወቱ የዚህ ሀገር ሰዎች ዘመድ ዘመድ ወገን ወገን አይሉህምሳ አለችው። ከባሕር ወድቀህ የተገኘህ ነህ ይሉኛል አላት። አንተ ጉደኛው ነህን? ያ ገድለህ የሰለብከው አባትህ ነው፣ እኔም እናትህ ነኝ አለችው። አሁንሳ ምን ይበጀናል አላት። ኃጢአት የሚያስተሰርይ ክርስቶስ የሚባል መሲሕ ተነስቷል ብለዋል፣ ወደ እነሱ እንሂድ አለችው። ተያይዘው ቢሄዱ ጌታ ኃጢአታቸውን ይቅር ብሎ እሷን ከ36ቱ ቅዱሳት አንስት እሱን ከ12ቱ ሐዋርያት ጨምሯቸዋል። ነገር ግን እንዳይጠቀም አውቆ ነቢዩ ትንቢት ተናግሮበታልና በፍቅረ ነዋይ ተስቦ ጌታውን በ30 ብር ሸጦታል። ስለዚህ ዘእግዚኡ ሤጡ፣ መምህሩን ይሸጣል የተባለው ተፈጸመ። ስለዚህ ፍጥረቱ ኃጥእ የሚሆን አለው።
አንሥኡ እደዊክሙ።
ይዲ ይበል ዲያቆን። አንሥኡ እደዊክሙ፣ እጆቻችሁን አንሱ ይበል። ለአዘክሮት ነው። ንፍቁ ሰራዩ ቄስ ህብስቱን አንስቶ ለመያዝ፣ ንፍቁ ቄስ ማኅፈዱን ለማንሳት እጆቻችሁን አንሱ ይላል። ሐተታ በከመ አንጻሕኩ እስኪል ድረስ ብሎ እስኪታጠብ ድረስ ህብስቱ በማኅፈድ እንደተሸፈነ ይቆያል። ዘኮነ ንጹሐ ብሎ እጁን ታጥቦ ሲመለስ ንፍቁ ማኅፈዱን ይገልጽለታል። እጁን ከዚያ ሰራዩ ቄስ እጁን ከመስዋዕቱ ላይ አድርጎ ይጸልያል። ከዚያ በኋላ መስዋዕቱን ያዘጋጃል እንጂ ምንም ምን በእጁ አይነካም። አሁን ከዚህ ሲደርስ ዲያቆን እጃችሁን አንሱ ሲል ሰራዩ ቄስ ህብስቱን አንስቶ ይይዛል። ንፍቁ ቄስ ማኅፈዱን ያነሳለታል። ይኸው ምሳሌ ነው። ሰራዩ ቄስ ህብስቱን ማንሳቱ የጌታ የትንሣኤው ምሳሌ ነው። ንፍቁ ቄስ ማኅፈዱን ማንሳቱ መልአክ ወአንቆርቆራ ለይእቲ እብን ያላት ከመቃብሩ አፍ ላይ መልአኩ ገለባብጦ የጣላት ያነሳት የድንጋዩ ምሳሌ ናት። ማኅፈዱን መግለጹ የሰበኑ ምሳሌ ነው። ሕዝቡ ነአምን ማለታቸው ዮሴፍ ኒቆዲሞስ በሚገንዙ ጊዜ በመለኮታዊ ሕይወት ሕያው እንደሆነ ለማጠየቅ ዓይኖቹን ግልጥልጥ ቢያደርግባቸው በመለኮታዊ ሕይወት ሕያው መሆኑን አምነዋልና የዚያ ምሳሌ።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓን።
ያን ጊዜ ጌታ ኢየሱስ በምሴተ ሐሙስ ንጹሐት ክቡራት በሚሆኑ ነውር ነቀፋ በሌለባቸው እጆቹ ህብስቱን አንስቶ ያዘ። የትንሣኤ ምልክት ነው፣ ምሳሌ ነው።
አንቃዕደወ ሰማየ ኀበ አቡሁ።
ወደ አባቱ አመለከተ። እነሳለሁ አርጋለሁ ሲላቸው።
ወአስተምሐረ ወላዲሁ።
ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ አባቱን ማለደ።
ወአስተማኅፀነ አርዳኢሁ ከመ ይዕቀቦሙ ለኵሉ እኩይ።
አኮ ዘእስእለከ ከመ ትንሥኦሙ እምዓለም አላ ከመ ትዕቀቦሙ እምኵሉ እኩይ ብሎ አደራ ሰማይ ሩቅ አደራ ጥብቅ እንዲሉ ደቀ መዛሙርቱን ለአባቱ አደራ አስጠበቀ።
ባረከ እንዘ ቡሩክ ውእቱ።
ጌታ ህብስቱን፣ አንድም ጌታ ክቡር ምስጉን ሲሆን ህብስቱን አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ህብስቱን፣ አንድም ጌታ ክቡር ምስጉን ሲሆን ህብስቱን ቆረሰ፣ ገመሰ፣ አጠቃቀነ፣ ከ13 አድርጎ ቆረሰ። ከ13 ማድረጉ ስለምንድን ነው ቢሉ አንዲቱን እሱ የሚቀበላት ነውና፣ ጥዒሙ አጣዕሞሙ እንዲል ለእሱ የሚረባው የሚጠቅመው ሆኖ አይደለም። ዝውእቱ ሥጋየ ወዝውእቱ ደምየ ባላቸው ጊዜ ተለውጦ ትኩስ ሥጋ ትኩስ ደም ሆኖ ነበርና እንዳይገርማቸው ለማስደፈር፣ አንድም እንደ ባለመድኃኒት ቀምሶ ያቀምሳቸዋል። ባለመድኃኒት ቀምሶ በታማሚውን ያቀምሳል። ለእሱ የሚረባው የሚጠቅመው ሆኖ አይደለም፣ ያን የሚጠጣውን ሰው ለማስደፈር ነው። አንድም ለአብነት ቀምሶ ያቀምሳል፣ ተቀብሎ ያቀብላቸዋል። ጌታ ለራሱ ሳይቀበል ደቀ መዛሙርቱ ብቻ አቀብሏቸው ቢሆን ኖሮ ዛሬ ካህናት ለራሳቸው ሳይቀበሉ ምዕመናኑን ብቻ አቀብለን እንሂድ ባሉ ነበርና። አንድም 13ቱን ሕማማተ መስቀል ነገ እቀበላለሁ ሲላቸው ነው። 13 ሕማማተ መስቀል የተባሉ አክሊለ ሦክ፣ ተኰርዖተ ርእስ፣ ተጽሕፎ መልታሕት፣ ወሪቀ ምራቅ፣ ተቀሥፎ ዘባን፣ ተአስሮ ድሪ፣ ኵትፈተ እድ፣ ጸዊረ መስቀል፣ መስቀል፣ ርግዘተ ገቦ ነው። ርግዘተ ገቦ እስከ ሞተ በኋላ ነው አይሰማውም ብሎ ሰቲሐ ሐሞት ነው። አንድም አክሊለ ሦክና ተኰርዖተ ርእስ ሁለት፣ ተቀስፎ ዘባን ሶስት፣ ተአስሮ ድኅሪትና ኩትፈተ እድ አንድ ወገን አራት፣ አራቱ ቅንዋት ስምንት፣ ጸዊረ መስቀል ዘጠኝ፣ መስቀል 10፣ ርግዘተ ገቦ ጎኑ መወጋቱ 11፣ መራራ ሐሞት መጠጣቱ 12፣ 13ኛ ሞተ በእንቲአነ ወተቀብረ በእንቲአነ ይላል። ሁሉም ለእኛ ነውና ወደ መቃብር መውረዱ ነው። አራት ችንካር ሁለቱን የቀኝና የግራ እጆቹን ቸንክረውበታል። አንዱን ሁለቱን እግሮቹን አነባብረው ሰቅለውበታል፣ ቸንክረውበታል። አንዱን ከደረቱ አድርገዋል። ይህስ ኢትስብሩ ዐጽሞ ለበግዕ የሚለው ይፈርሳል ብሎ ሁለት እግሮቹን ለየራሳቸው ቸንክረውበታል ያሉ እንደሆነ የተመቸ ነው። አነባብረው ቸንክረውታል ያሉ እንደሆነ ቀዳዳውን ስቁረቱን ቆጥሮ ነው። እንዘ ቅዱስ ውእቱ አለ። ከሰው አብርሃምን ከእህል ስንዴን ከአትክልት ወይንን መረጥኩ ብሎ በዕዝራ እንደተናገረ ወእምኵሉ ኦማነ ምድር ኀረይኩ አሐተ ዐጸደ ወይን እንዲል።
ወይቤሎሙ ንዑ ብልዑ ዝ ኅብስት ሥጋየ፣ ንሥኡ ብልዑ ዝ ኅብስት ሥጋየ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
በእናንተ ምክንያት ለዓለም ሁሉ ድነት ሆኖ የሚሰጥ፣ አንድም እናንተን አብነት አድርጎ ለሚቀበል ሁሉ ድነት ሆኖ የሚሰጥ፣ ነገ በመስቀል ላይ የሚሰቀል የአዲስ ኪዳን ሥጋዬ ይህ ነው እንካችሁ ብሉ ብሎ ለደቀ መዛሙርቱ ሰጣቸው።
አሜን።
ሕዝቡም አሜን አሜን ይሁን ይደረግ ይበሉ።
ወከማሁ ጽዋዐኒ እምድኅረ ተዘክሩ አንጸረ ወይቤ ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ኅብስቱን አክብሮ ለውጦ ሥጋ ትኩስ ሥጋ አድርጎ እንደሰጣቸው ጽዋውንም ወይኑንም አክብሮ ለውጦ ትኩስ ደም አድርጎ ነገ በመልዕልተ መስቀል ኵናተ ሐራዊ የሚወጋው የአዲስ ኪዳን ደሜ ይህ ነው ብሎ አክብሮ ለውጦ ትኩስ ደም አድርጎ በግዐ ፍስሑን ከበሉ በኋላ አንድም ሥጋውን ከበሉ በኋላ ሰጣቸው። በግዐ ፍስሑንማ መብልዐ 10ቱ ምዕት ዓመት ይለዋል ብሎ በተአምራት ከሆዳቸው አጥፍቶ ሰጥቷቸዋል። ይህንም ብሎ ጎኑን ይወጋዋል። አንድ ወታደር አለን የለን ብሎ ጎኑን በጦር በወጋው ጊዜ በጦር ጎኑን ወግቶታልና የዚያ ምሳሌ ነው። ወይነክንኮ ለጽዋዕ ይላል። የጽዋውን ከንፈር በቀኝ እጁ ተጠንቅቆ ይዞ በአራቱ ማዕዘን ይወዝውዘው አለ። በቀኝ እጁ አለ፣ በግራ እጁ መስራት አይገባውምና። ወኢይደልዎ ለካህን ከመ ይልክፍ በእዴሁ ዘጸጋም ከናፍረ ጽዋዕ እንዲል መወዝወዙ አንድ ወታደር አለን የለን ብሎ ጎኑን በወጋው ጊዜ ደሙ ከቀኝ ወደ ግራ ከግራ ወደ ቀኝ ተናውጧልና የዚያ ምሳሌ ነው።
አሜን።
አሜን ይሁን ይደረግ ይበሉ ሕዝቡ።
ወለዝ ሶበ ትገብርዎ ተዝካረ ሞትየ
ግበሩ ሲል ነው። ይህንን መስዋዕቱን በምትሰዉ ጊዜ ተነሳ ብላችሁ የትንሣኤ መታሰቢያ አድርጉ። አንድም ተነሳ ብላችሁ ተናገሩ፣ መስክሩ።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። ተነሳ ብላችሁ የትንሣኤ መታሰቢያ አድርጉ፣ ተነሳ ብላችሁ መስክሩ። መስዋዕቱ ካለ ዘንድ ሕማሙ፣ ሞቱ፣ ትንሣኤው የግድ ይነገራልና።
አሜን። ንዜኑ ሞተከ።
አቤቱ ሞትህን እንናገራለን፣ እንመሰክራለን።
ኦ እግዚኦ።
ወትንሣኤከ ቅድስተ የከበረች መነሳትህንም እንመሰክራለን፣ እንናገራለን።
ነአምን ዕርገተከ።
በ40 ቀን ወደ ሰማይ ማረግህንም እናምናለን።
ወዳግመ ምጽአተከ።
ዳግመኛ በጌትነት መምጣትህንም እናምናለን።
ንሴብሐከ ወንትአመነከ።
እና አቤቱ በውስጥ በአፍአ በሥጋ በነፍስ እናመሰግንሃለን።
ንስእለከ ወናስተበቍዐከ።
አቤቱ በሥጋ በነፍስ ለጊዜው ለዘላለሙ እንለምንሃለን፣ እንማልድሃለን።
ኦ እግዚእነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ ሆይ።
ኦ እግዚኦ በከመ አሜሃ ዘንተ
ይካ ይበል ካህን። አቤቱ ያን ጊዜ በምሴተ ሐሙስ ኅብስቱን አክብረህ ለውጠህ ትኩስ ሥጋ አድርገህ እንደሰጠህ ይህንንም ኅብስት አክብረህ ለውጠህ የኔን እጅ እጅ አድርገህ ስጥ ይበል። ይበሉ ሕዝብ።
አሜን።
አሜን ይሁን ይደረግ። መለወጡን መክበሩን እውነት አድርግልን ይበሉ፣ ክብራቸው ነውና።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ እተ ወቀድስ ወመጡ።
ያን ጊዜ በምሴተ ሐሙስ ወይኑን አክብረህ ለውጠህ ትኩስ ደምን አድርገህ እንደሰጠሃቸው ይህንንም ወይን አክብረህ ለውጠህ ትኩስ ደም አድርገህ የኔን እጅ አድርገህ ስጥ ይበል። ይበሉ ሕዝብ።
አሜን።
መለወጡ መክበሩ እውነት ይሁን።
ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ ወስረይ ወሥመር።
ይህንን እኔ የማገለግልበትን ክህነት አንጻ፣ ምረጥ፣ ውደድ። አንድም አንትሙሰ ንጹሐን አንትሙ እንዳልካቸው፣ አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ውስተ ዓለም እንዳልካቸው እንደ ሐዋርያት ሥልጣን አድርግልኝ። ይበሉ ሕዝብ።
አሜን።
አሜን ይሁን ይደረግ ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትረድአኒ በዝንቱ ምስጢር።
ሕዝቡን በማቁረብ፣ ዕጣን በመውገር፣ ማኅፈር በመግለጽ የሚራዳኝ ከኔ ጋር ያለው ካህኑንም
ረስዮ ሎቱኒ ወሊተኒ።
እኔንም እሱንም
ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
ኦ አንትሙ ዮሴፍ ወኒቆዲሞስ በከመ አክበርክሙኒ አነሂ አከብረክሙ እንዳልካቸው እንደ ዮሴፍና እንደ ኒቆዲሞስ አድርገን። ታሪክ፦ ጌታ በተሰቀለ ጊዜ በሰርክ ዮሴፍ ኒቆዲሞስ የሚባሉ ደጋግ ሰዎች ልቡ ለጻድቅ ውኩል ከመ አንበሳ እንዲል እሱን ያገኘ ያገኘናል ሳይሉ ከጲላጦስ ዘንድ ተካሰው ሥጋውን ከመስቀል አውርደው ደከምከኑ መጽንዒሆሙ ለድኩማን ሞትከኑ መንሥኢሆሙ ለምውታን፣ የደከሙትን የምታበረታ ሆይ ደከምክን፣ የሞቱትን የምታነሳ ሆይ ሞትክን እያሉ እያዘኑ ሲገንዙት ወአንበስበሰ እግዚእ አዕይንቲሁ ይላል። ዓይኖቹን ግልጥልጥ አድርጎ ለምን እንደ ሩቅ ብእሲ ደከምክን ሞትክን እያላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ እንጂ ብሏቸው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያሉ ገንዘውታል። ዛሬ ቤተ ክርስቲያን በኪዳን ጸሎት ይሄ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የምትለው የምታመሰግነው ምስጋና በዚህ ጊዜ የተገኘ ነው። ይሄ ገንዘውም ሲፈጽሙ ኦ አንትሙ ዮሴፍ ወኒቆዲሞስ በከመ አክበርክሙኒ ወሰዐምክሙኒ ወገነዝክሙ ሥጋየ በሰንዱና ከማሁ አነሂ አከብረክሙ ወእስዕመክሙ ወአነብረክሙ ዲበ መንበረ ሶፈር ሰማያዊ፣ እኔም እንዳከበራችሁኝ አከብራችኋለሁ፣ የሰው እጅ ባልሠራው በሰማያዊ መንበር ላይ አስቀምጣችኋለሁ ብሎ ቃል ኪዳን ገብቶላቸዋልና እኔንም የሚራዳኝ ካህኑንም እንደ ዮሴፍና እንደ ኒቆዲሞስ አድርገን አለ።
ይሕዝ።
ይበሉ ሕዝብ።
አሜን።
አሜን ይሁን ይደረግ ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ።
በሕግ ጸንቶ እንደሚያገለግል እንደ እስጢፋኖስ፣ አንድም እንደ እስጢፋኖስ በሕግ ጸንቶ የሚያገለግል፣ አንድም ላእከ ሕግ እንደመሆኑ መጠን የሚያገለግል ይህንንም ዲያቆን
አንጽሖ ካዕበ ዘያዐቢ ማዕርገ ሢመተ ክህነት እንቲአየ።
እኛ ለምናገለግልበት ሥልጣነ ክህነት ማዕረገ ቅስና አድርሰው አብቃው። ቅስናው ለዲቁና ካዕበ አለ።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልውና ሥላሴ።
ባሕርየ አካለ ሥላሴን እንዳየ እንደ እስጢፋኖስ ጸጋን ርእይን ባለሟልነትን የተመላ አድርገው።
እንከ ወተሐጸየ በርደተ መንፈስ ቅዱስ።
መንፈስ ቅዱስ ቢያድርበት አካል ከህልውና ተገልጾለት ጸጋን ርእይን ባለሟልነትን እንዳገኘ አንድም እንዳደነቀ እንዳመሰገነ እንደ እስጢፋኖስ አድርገው። ታሪክ እስጢፋኖስ አይሁድ በምቀኝነት ተነስተው በድንጋይ ሲወግሩት አባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ ብሎ እንደ ጌታ ምሕረትን ለምኖላቸዋል። ቀና ብሎ ወደ ሰማይ በተመለከተ ጊዜ ርኢኩ ርኅወ ሰማየ ወኢየሱስ ይነብር በየማነ አብ ይላል። ሰማይ ተከፍቶ ጌታ በመንበረ ክብሩ እንዳለ ሆኖ ተገልጾለት ጌታ አብ ወልድ በአብ ቀኝ ተቀምጧል ብሎ ተናግሯልና እንደ እስጢፋኖስ ጸጋን ርእይን ባለሟልነትን የተመላ አድርገው አለ። ይበሉ ሕዝብ።
አሜን።
አሜን ይሁን ይደረግ፣ መከሩን እውነት አድርግለት ይበሉ።
ይካ።
ይበል ካህን።
ወለሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
በከበረች ቤተ ክርስቲያን፣ በክብርት ቤተ ክርስቲያን ከካህናት ከዲያቆናት ጋር የተሰበሰቡት ሕዝቡንም
አድሉ ለንኡሰ ምስጢር።
ታላቁንም ታናሹንም ዐቢይ ንዑስ ያለው ቀሳውስት ዲያቆናት ላለው የሚቀጽሉት የማዕረግ የዕድሜ ነው። ሕዝብ ላለው የሚቀጽሉት ለአረማውያን ለንዑሰ ክርስቲያን ነው።
መሐር ወኢትስኪ።
አድሉ ሥጋህን ለእንብል ለመቀበል አብቃ። መሐር ይቅር በል፣ ወኢትስኪ አትፍረድባቸው።
ይሕዝ።
ይበሉ ሕዝብ።
አሜን።
አሜን ይሁን ይደረግ ይበሉ።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
አቤቱ ጌታ ሆይ ይቅር በለን፣ አቤቱ ራራልን፣ አቤቱ ይቅር በለን ይበሉ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
አቤቱ ክርስቶስ ሆይ ማረን ይበል ሶስት ጊዜ ይላል። ሕዝቡም ሶስት ጊዜ እንደሱ ተቀብለው አቤቱ ክርስቶስ ሆይ ማረን ይላሉ። ይበል ዲያቆን።
በኵሉ ልብ።
በፍጹም ልባችን እግዚአብሔርን እንለምነው፣ አንድ መሆንን፣ በመንፈስ ቅዱስ አንድ መሆንን ይሰጠን ዘንድ፣ አንድም ከመንፈስ ቅዱስ ጋር አንድ አድርገን ብለን እንለምነው። አንድነታችን እርስ በርሳችን ነው፣ አንድም ከመንፈስ ቅዱስ ጋር ነው። ይህ ይበሉ ሕዝብ በከመ ሀሎ ህልወ ወይሄሉ እስከ ለዓለም። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እሱ ነው። አንድም ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር እሱ ነው።
ይካ።
ይበል ካህን።
ደሚረከ ሀቦሙ ለኵሎሙ እለ ይነሥኡ እምኔሁ ይኩኖሙ።
አሁን ከዚህ ሲደርስ አውራ ጣቱን ከጽዋው አስገብቶ ደሙን እየነከረ ሥጋውን ያትማል። ሲያትም ከላይ ወደ ታች፣ ከታች ወደ ላይ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ያትማል። ዙሪያውን ያትማል። ሥጋውን ከደሙ አንድ እንዳደረገው ለማጠየቅ። አንድም በዕለተ ዓርብ ከጎኑ የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው በዓለም ሁሉ ረጭተውታልና የዚያ ምሳሌ ነው። ይህንን ያህልስ አይደፍሩም፣ በአውራ ጣታቸው አይነኩትም ብሎ በጽዋ ብርሃን ተቀብለው ጽንፍ እስከ ጽንፍ ድረስ ረጭተውታልና የዚያ ምሳሌ ነው። ደሚረከ ተሀቦሙ፣ ሀቦሙ ሲል ነው። ሥጋህን ደምህን የሚቀበሉትን ሥጋህን ከደምህ ደምህን ከሥጋህ አንድ አድርገህ ስጣቸው።
ይኩኖሙ ለሕይወት ዘለዓለም።
ዘላለማዊ ሕይወትን ለማግኘት የሆናቸው ዘንድ ሥጋህን ከደምህ አንድ አድርገህ ስጣቸው። ሥጋውን ደሙን በመብል በመጠጥ ያደረገው ስለምን ነው ቢሉ፣ በመብል መጠጥ ምክንያት የመጣውን ፍዳ ኃጢአት እንዳስወገደልን ለማጠየቅ። አንድም የበሉት የጠጡት ከሰውነት ይስማማል፣ የቀረው በአፍአ ይቀራል። በዚህ ምክንያት ተዋህጃችሁ እኖራለሁ ሲል፣ አንድም መብል መጠጥ ያፋቅራልና እንዳፈቀረን ለማጠየቅ። ያውስ ቢሆን በስንዴ በወይን ያደረገው በሌላ ያላደረገው ስለምንድን ነው ቢሉ፣ ትንቢቱ ምሳሌ ይፈጸም ዘንድ። ትንቢት እምፍሬ ስርናይ ወወይን ወቅብዕ በዝኀ በሰላም ምንት ውእቱ ሕይወቱ ለሰብእ፣ ምንት ውእቱ ሕይወቱ ለዘኢይሰቲ ወይነ ተብሎ ተነግሯል። ምሳሌም አምሳሊሁ ለወልደ እግዚአብሔር የተባለ መልከ ጼዴቅ በስንዴ በወይን ያስታኩት ነበረ። ትንቢቱን ባወቀ አናገረ፣ ምሳሌውንም እንጂ ባወቀ አስመሰለ። ፍጻሜውስ እንደምን ነው ቢሉ፣ በመሰለ ነገር ለመስጠት ይሏል። ስንዴ ልባም ሴት የያዘችው እንደሆነ ነውር የሌለበት፣ ነውር ነቀፋ የሌለበት ፍጹም ይሆናል። ነውር የሌለባት ፍጽምት ሕግ ሠራሁላችሁ ሲል፣ ወይንም የጣሉት እንደሆነ እያደር ኃይል እየነሳ ኃይል እየጨመረ ይሄዳል። ኃይል የምትሆን ሕግ ሠራሁላችሁ ሲል።
ሥርዓተ ጸሎተ ፈትቶ። ይካ።
ይበል ካህን። ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በአንተ ሕልውና ባለ መንፈስ ቅዱስ አንድ እንሆን ዘንድ አንድ መሆንን ስጠን። ወፈውሰነ በዝንቱ ጵርስፎራ፣ በዚህም በሥጋው በደሙ ከደዌ ነፍስ ፈውሰን። ከመ ብከ ንሕየው፣ በአንተ ሕያውነት ሕያዋን ሆነን እንኖር ዘንድ። ዘለኵሉ ዓለም ለዓለም ወዘኵሉ ዓለም ነው። ለዘላለሙ በአንተ ሕያውነት ሕያዋን ሆነን እንኖር ዘንድ። ቡሩክ ስሙ ለእግዚአብሔር፣ እግዚአብሔር አብ ክቡር ምስጉን ነው አለ። ቡሩክ አብርሃም ያመሰግነው ነበርና ቡሩክ አለ። ወቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ወልድም ክቡር ምስጉን ነው። በእግዚአብሔር ስም የሚመጣ አለ። አቡየ ፈነወኒ ወአነ ተፈነውኩ፣ አባቴ ላከኝ እኔ ተላክኩ ብሎ የሚመጣ፣ አንድም እግዚአብሔር ነኝ ብሎ የሚመጣ፣ አንድም በስመ እግዚአብሔር ይላል። እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር ብሎ መስክሮለት የሚመጣ ወልድ ክቡር ምስጉን ነው። ወይትባረክ ስመ ስብሐቲሁ ቅዱስ፣ መንፈስ ቅዱስም ምስጉን ነው። ለይኩን ለይኩን ቡሩከ ለይኩን፣ ይሁን ይሁን ይደረግ ይጽና አለ። ቡሩክ ስሙ ብሎ ለአብ ሰጥቶ ነበርና ለይኩን፣ ወቡሩክ ዘይመጽእ ብሎ ለወልድ ሰጥቶ ነበርና ለይኩን፣ ወይትባረክ ስመ ስብሐቲሁ ብሎ ለመንፈስ ቅዱስ ሰጥቶ ነበርና ቡሩከ ለይኩን አለ ለማስተካከል። ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ በሥጋው በደሙ ምክንያት መንፈስ ቅዱስን አሳድርብን አለ። ይካ።
ይካ።
ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን። ለቅዱስ ኤፍሬም ለአባ ሕርያቆስ የለመነች አምላክ ለእኛም እንደተለመነ በሰላም ያስፈጽመን። አምላካችን አቡነ ዘበሰማያት። የማይሰራ እግዚአብሔር ይፍታ።